አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋ ዩቲዩብ ተከታታዮች ሰላም ናቸው። ሁሌም እንደምለው አገራችን ሰላም ያደርግልን። በስር ለሚሰቃዩ እህት ወንድሞቻችን ፈረጃውን አላህ ቅርብ ያደርግላቸው። ሰላሙን አላህ ያምጣልን። በውጭም ያላችሁት አላህ በያላችሁበት ሰላም ያርጋችሁ፣ አላህ ይጠብቃችሁ እላለሁ። ዛሬ እንግዳ ተጋብዣለሁ። እንግዳ አርጋ የጋበዛችን እህታችን ሶፊና ልጇ። ውድ ተመልካቾች እንደምን አላችሁ? ሰላማችሁ ብዝት ይበል። ሶፊና ልጇ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ የዋህ ዩቲዩብ ለሶፊና ልጇ እንግዳ ሁኜ ቀርቤያለሁ። እንግዲህ እንግድነት እንዴት እንደምናየው አብረን እንከታተለው። እንግዲህ አንድ 10 ጥያቄ እንግዲህ መልሼ ጥያቄ ተብያለሁ። እኔ ደግሞ በመጀመሪያ እንግዳ አርገሽ ስለጋበዝሽኝ ከልብ አመሰግናለሁ። ሲቀጥል እንግዲህ የአንቺ እንግዳ በመሆኔ ደግሞ እኔም ደስተኛ ነኝ። በጣም ደስ ብሎኛል። ጥያቄ አንድ 10 ጥያቄዎች ጠይቃኛለች። እስከ ማብራሪያዋ እስከ ምኗ ቁጭ አድርጊ ብላኛለች። እንግዲህ እኔም ጥያቄዋን ለመመለስ ዝግጁ ነኝ። እናንተ ደግሞ በ like፣ በ comment፣ በ share አበረታቱን። እኔ የዋህ ዩቲዩብ ነን ታዳሚ ሁኝ የምቀርበው ለሶፊና ልጇ ነን። Share አድርጉ፣ ቤተሰብ ሆኖ ቅንነት ለራስ ነው። አብረን እንከታተል እላችኋለሁ። በመጀመሪያ በያላችሁበት ሆናችሁ ለምትከታተሉን አላህ ትልቅ ምስጋና እናቀርባለን። በመጀመሪያ አንደኛ ጥያቄ፣ እንዴት ወደ አረብ ሀገር በምን አጋጣሚ መጣሽ ትለኛለች። እንግዲህ እንዴት የሚለው በመጀመሪያ እኔ እንዲህ ነው ልላችሁ አልችልም። ቤተሰብ ለመርዳት ነው ወደ አረብ ሀገር የመጣሁት። ያው ታውቃላችሁ እንግዲህ ስደት ስንመኝ ያው ቤተሰብን ለመርዳት ነውና ቤተሰብን ከተቋረጠብኝ ላይ ልጨምት ልደርብና ጥያቄው ላይ ነኝ ያቆምኩኝ። ተደውሎብኝ ነበር፣ ይቅርታ። እንዴት ወደ አረብ ሀገር በምን አጋጣሚ መጣሽ ነው ያለችኝ። እንግዲህ አጋጣሚው እንግዲህ ሙያና ቴክኒክ እየተማርኩ እያለ አንድ መምህር ያው በማይሆን ነገር ያው ፍቅር ነውና ሲጠይቀኝ እኔ ደግሞ አልተመቸኝም ነበር። እንደዚህ ትዳር ብዙም ትዳር እፈራለሁኝና ጓደኝነት ምናምን እኔ በቃ መጫወት ነው የምወደውና መቀላለድ ነው እንጂ እንደዚህ ትዳር ላይ ብዙም ቦታ አልሰጠውም። እና በዛ ምክንያት ነው ወደ ስደትን የተመኘሁት። እናም ቤተሰብ ማሳለፍም ስለፈለግኩኝ የምፈልገውን ሀጃ ማድረግ ስላለብኝ ትምህርትም ተምሬም ምንም ጥቅም አላገኘውም፣ ነግጄም አይቼዋለሁ እና ስደትን ተመኘሁ። ይሄ ብቻ ነው። ሁለተኛ በስደት መጥተሻል፣ ያሰብሽው አሳክተሻል ወይ? አዎ አልሐምዱሊላህ። ያው እንደ ሰው ባይሆንም ያው የተመኘሁትን አልሐምዱሊላህ ይሆነኛል የሚለውን አግኝቻለሁ። ባልሽ ጋር እንዴት ተዋወቃችሁ? ባሌ ጋር የተዋወቅነው እንደ ማንኛውም ተጠቃሚ ፌስቡክ እንደ ማንኛውም እያወራን እንደ ማንኛውም ID friend ጠይቁኝ እንደ ማንኛውም እንጂ እኔ ባል ይሆናል ብዬ አላሰብኩትም ነበር። ግን የተዋወቅነው የመጀመሪያ ጊዜ ፌስቡክ ላይ ነው እያወራ ነው። በስ ብዙ ጊዜ ለፍቷል። ብዙ ጊዜ block ተደራርገን ብዙ ጊዜ block አርጌው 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 በቃ ሳወራው ውስጤን እሱም ውስጡን ሲያወራን መጨረሻ ላይ እዚህ ደርሰናል። አልሐምዱሊላህ። ፌስቡክ ላይ ነው ሰምተሻል። እሺ፣ ትዳር በስደት ላይ ጥሩ አይደለም ይባላል። አንቺ እንዴት አየሽው? እንግዲህ የሰው ልጅ የሁሉም አይነት ትዳር አንድ ነው ልንለው አንችልም። ያው በትዳር ላይ ብዙ ጭቅጭቅም ሊኖር ይችላል። ብዙም የማይግባባ የምናግባባበት ሊኖር ይችላል። ያን አንቺ አምነሽበት ነው የምትገቢ እንጂ እንግዲህ እድልሽ ነው። ለአንዱም ጥሩ ይሆናል፣ ለአንዱም ጥሩ የማይሆንበት አለ። ግን አግብተሽ ብትሞክሪው ደስ ይላል። የሌላ ሰው እኔ የነገርኩሽን ይዘሽ ከምትተይው ወይም እኔ ጥሩ ነው ብዬሽ ምናልባት እኔ ጥሩ ሆኖ ወይ አንቺ ሌላ ወይ አንቺ ጥሩ ሆኖ ወይ እኔ፣ መቼም ትዳር የግልሽ ነውና ውስጥሽ የራስሽ ማንነት ነው የሚወስነው ትዳርሽ ማለት ነው። ትዳር የምታሳምረው ሁለታችን በመሀላችን ያለው ፍቅር ብቻ ነው ትዳርሽ የሚያምረው። ምክንያቱም እዛም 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 ላለ ማለት ትዳርሽን የምታሳምረው ራስሽ ነሽ። ትዳርን የሚያጣፍጠው ራሱ ባልና ሚስት ሆኖ የተጋባው ሰው ነው እንጂ ሌላ ሰው ስለተመካከረ ወይም ሌላ ሰው ጠይቀሽ ያገባሽው አይደለም። ትዳርን ትዳር የምታደርጊው አንቺ ይሆነኛል ብለሽ ያሰብሽበትን ለትዳር ብቁ ነው ወይም እሱ ለትዳር ለእኔ ይመቸኛል ብለሽ ከገባሽበት ምንም ችግር የለም። ግን ሰው ጠይቀሽ ሰው የሚልሽን አራት ትዳርማ እንደዚህ ነው ምናምን ሳይሆን ገብተሽ አይተሽ ምናልባት የእሷ ያልተመቻት ትዳር ለአንቺ ሊመችሽ ይችላል። ገባሻ? ስለዚህ እኔ ስላልኩሽ የኔ አማረ ስላልኩሽ ወይም የኔ ያላማረም ብልሽ አንቺ መተው የለብሽም። ምክንያቱም አንቺ ንያሽን ካሳመርሽው ካሰብሽው በላይ ሆኖ ነው የምታገኘው እና አንቺ ዝግጁ ስትሆኚ ለትዳር ያኔ ታውቂዋለሽ ምንነቱን። እና እኔ በእኔ በኩል ትዳር አሪፍ ነው። ስደት ላይ ምንድነው እኩል ነው። ምክንያቱም አንዳንዴ ሰርተሽ ያኔ ስትሰሪም እሱም ይሰራል፣ አንቺም ትሰሪያለሽ። ከተስማማችሁ የማይደረግ ነገር የለም። ሁሉም ማድረግ ትችላለች። በሰው ምንም ምንም ይሁን በትዳር ውስጥ ታማኝነት በቂ ነው። ካመንሽ ከተማመንሽ ምንም ነገር የምትሆኙ ነገር የለም። ግን በትዳር ላይ ድብብቆሽ ካለ ግን ትዳር ሊበላሽ ይችላል። ግን ግልጽነት ያስፈልጋል። ትዳር ውስጥ በጣም ከምንም በላይ ምንም አድርጉ ምንም ግልጽነት ያስፈልጋል እና ድብብቆሽ አያስፈልግም ልላችሁ ነው። እና ትዳር እንደ ማንኛውም ሰው ነው፣ አንድ አይነት አይደለም። የሰው ሁሉ ትዳር እንደምታዩት አንድ አይደለም። መቼም ጎዶሎ አይጠፋም በትዳር ዓለም ውስጥ። ሙሉ ስንፈጠር አልሐምዱሊላህ ሙሉ የሚሆንም አለና ጎዶሎ የሚሆን አለ። አላህ ሱብሃነሁ ወተዓላ ነውና እንግዲህ ያ ትዳር ያምርልሻል ካለሽ ያምርልሻል። እና አላህ ንያሽን አሳምሪውና ሰው ባለሽ ሳይሆን አንቺ ባልሽው ተመሪ እልሻለሁ። እና ጥሩ ነው ትዳር አግቢ። ባልሽ ጋር ይህን ተመልሻለሁ። ስደት ባልመጣው ብለሽ የተቆጨሽበት አጋጣሚ? እኔ ምንም የተቆጨሁበት ነገር የለም። በስደት ብዙ አትርፌበታለሁ፣ ብዙ ተምሬበታለሁ፣ ብዙ አውቄበታለሁ እና ለእኔ ትዳር አልሐምዱሊላ ጥሩ ነው። እኔ ተመችቶኛል። አልሐምዱሊላ እስከ ዛሬ የምናድጌ በሆንም የምለው በነገራችን ላይ ብዙ በጣም እንትን ነበር እና ስደትን ከህፃነቴ ጀምሬ መምጣትን እፈልጋለሁ። በቃ እናቴን ደስ እንድላት ለእናቴ እንዳሳልፍላት እመኝ ነበር፣ ግን አላህ አላለውም። አልሐምዱሊላ አባት አለኝ፣ እድሜና ጤና ይስጥልኝ። እንግዲህ ለእናቴ ያልደረስኩላትም ያው የፈለግኩትን የምትፈልገውን ባረግላት ደስ ይለኝ ነበረ በዛ ወቅት ግን አልሐምዱሊላ አሁን ግን ለአባቴ ደርሼለታለሁኝ እና ስደት ለእኔ አሪፍ ነው። ምንም የጎደለኝም ነገር የለም። አልሐምዱሊላ። የአረብ ሀገር አሰሪዎች በምን ትገልጫቸዋለሽ? እንግዲህ የአረብ ሀገር እነ መዳም መዳምን መዳም የምታስመስያት አንቺ ራስሽ ነሽ። ምክንያቱም በፍቅር ከሰጠሻት ፍቅር ትሰጥሻለች። ምንም በላይ ታማኝነት የፈለግሽውን ከሰራሽ እንግዲህ እንደ ማዳምነቱ እኔ አልሐምዱሊላህ ከሶስት መዳም ሰርቻለሁ። የመጀመሪያ ሪያድ ነበር የሰራው። ሁለተኛ ሳውዲም ሰርቻለሁ። የመኔ ቤትም ሰርቻለሁ። ሶስት ቤት ነው። 10 ዓመቴን ይዣለሁ። እኔ ሁሎችም መዳም አልሐምዱሊላህ የመጀመሪያም ይሁን የሆንም ይሁን እኔ ሁሎችም መዳም ለእኔ ጥሩ ናቸው። እንግዲህ ሌላውን ወላሂ አለም እንግዲህ ስራሽ ስራሽ ነው የሚወስነው ማለት ነው። እና የኔ መዳሞች እኔ የራሴን ወክዬ አልሐምዱሊላህ አላህ ሰጥናቸውና አልሐምዱሊላህ ነው የምለው የኔ መዳሞች። የሌላ መዳም እንግዲህ እንደድላችሁ ሆኖ እንግዲህ ምንም ማድረግ አልችልም። ብዙ ረኸው የሚሉ አሉ። ካልተሰራ አይገኝምና የመጣንበት ዓላማ ስራ ብለን እስከወጣን ድረስ ዓላማችንን ስራችንን አሳክተን ከፈለግነው ደረጃ መድረስ ነው። ያንን ደግሞ የምንፈልገውን ደረጃ ለማግኘት ብሩ ሲመጣ ደስ ይለናል አይደል? ብሩ ሲመጣ ደስ ካለን ደግሞ ስራችንን በአግባቡ ከሰራን ማንም መዳም ይሁን የሚናገረን የለም። አልባሌ ቦታ የማይሆን ነገር አድርገን ስንት እኮ የእጅ አመል ኖሮበት እኮ ያቺ መዳም ጨቀጨቀችኝ የሚል እኮ አለ። ይሄ ራሱ መዳም ጋር ላይስማማ ይችላል። ስለዚህ እኛ ራሳችን ማንን ብለን ካያወቅነ መዳም ምንድን ናት? ሰው ናታ። ስለዚህ እኛም ሰው ነን። የመጣንበትም ዓላማ አስበን ሆና ግርድና እስከመጣን ድረስ አዎ ገረድ ነን። ስለዚህ እኛ ዝቅ ማለት ነው እንጂ ያለብን ከፍ እንላለን። ሀገራችን ላይ ከፍ ልንል እንችላለን። እና እኛ ያው አሰሪና ሰራተኛ ነን። እኛ እንደ ሰራተኛችን እንደ ሰራተኝነታችን ዝቅ ማለት አለብን። አላህ ከፍ እስከሚያደርገን ድረስ እላለሁ። ስለዚህ እኔ የሁሉም መዳም አንድ ነው ልላችሁ አልችልም። እንግዲህ እንደድላችሁ ነው። የኔ መዳም አልሐምዱሊላህ ጥሩ ናቸው እላችኋለሁኝ። የሌላችሁ እንግዲህ እንደምታዩት ናችሁ። እንግዲህ እኔ የራሴን አስተሳሰብ ነው፣ የሌላ መዳም እኔ አላቅም ነው እምላችሁ። እሺ፣ እንግዲህ እንደነገርኳችሁ ነው። ከስደት መልስ ምን ትሰሪያለሽ የዋህ ብላኛለች። በነገራችን ላይ እኔ ገና ብዙ ህልም አለኝ። ስደት ገና አልቆጨሁም።
ምናልባት በጣም እወዳለሁ ንግድ ማለት ነው። ንግድ እንደዚህ ሸቀጣሸቀጥ ሳይሆን ንግድ፣ ትልልቆች ነገር ንግድ እወዳለሁኝ። በተለይ ያው በአሁኑ ሰዓት ብር ካላችሁ አላድር ከፍ ከፍ ያሉ ነገሮችን በጣም እፈልጋለሁ። ሱቅ ነው አንደኛ፣ ሱቅና ንግድ በጣም እወዳለሁ። ይህንን ነው መስራት የምፈልገው። በተለይ ሱቅ፣ ንግድ፣ ቡቲክ ሱቅ ምኞቴ ነው። እንግዲህ አላህ ያሳካልሽ በሉኝ። ይሄ ነው ምኞቴ ኢንሻአላህ። እንግዲህ እናንተም እንግዲህ እንደ ምኞታችሁ ነው። የሰው ልጅ አይታወቅም። እንግዲህ አላህ ክፉን ያርቁልንና እኔ ምኞቴ እንደዚህ ነው ምኞቴ ይሄን ይመስላል ማለት ነውና እንግዲህ የተመኘው በአሁኑ ሰዓት ስለ ስራ ያው እኛ ውጭን ስደትን ስላየን እናንተ ደግሞ እንደ ምኞታችሁ ነው። ስራ አትናቁ። እኔ ወላሂ ነው የምላችሁ። በባለፈው ቪዲዮ record አድርጌያለሁኝ፣ ድምጤን ያስተላለፍኩት መልእክት አለኝና ከትንሽ ነገር ነውና ወደ ላይ የምንለው ትንሽን ነገር ሳትንቁ ከትንሽ ነገር ነው ወደ ትልቅነት የሚቀየረው። ዶሮም ይሁን የሰው ልጅ በአሁኑ ሰዓት የሚያስፈልገው ጤና ነው። ጤና ካላችሁ ማንኛውንም ስራ ሰርታችሁ ማደር ትችላላችሁ። እና እባካችሁ ምንም ይሁን ምንም በ1 ብር ወይም በ100 ብር ከላይ ይደረሳል። ሊስትሮን አለመናቅ፣ እንደገና ደግሞ በቃ አሉ አይደል ዶሮ፣ በአሁኑ ሰዓት ዶሮ በቃ የዶሮ በግብርና ወጥቶ እንኳን ብዙ ነገር ማድረግ ይቻላል። እና ስራ አትናቁ ነው የምል። እኔ በነገራችን ላይ ስራ አልንቅም። ከትንሽም ወደ ላይም ሰርቻለሁ። እኔ ከትንሽነቴ ጀምሮ ገበያ መዋል እወዳለሁኝና ገበያ በጣም ደስ ይለኛል እና ገበያ ሰርቻለሁ፣ ብዙ ነገሮችን ነግጃለሁ እና ትንሽ ነገር ደስ ይለኛል። በዛም አልሐምዱሊላህ። እሺ፣ ከዩቱብ ምን አተረፍሽ ወይ ተጠቀምሽ? ከዩቱብ የተጠቀምኩ ሳይሆን ከዩቱብ ብዙ ነገር አፍርቻለሁ። በተለይ የማላውቀውን አሳውቆኛል። እህት፣ ጥሩ እህት አስተዋውቆኛል። ያኔ መጥፎ ሳይሆን ጥሩንም መጥፎንም ተማሩበታላችሁ። ግን እስካሁን እኔ መጥፎ አጋጠመኝ ሳይሆን ጥሩነት ተምሬበታለሁ። የሰው አለ አይደለ የሆነ ነገር አድርጋችሁ የእናንተን ልብ ተረድተው የሚያደርጉላችሁ አስተሳሰባቸው የሰው ጥሩነቱን እና መጥፎነቱንም ሳይሆን እኔ ምን አይነት ሰው ነኝ የምለውንና ሰው ለእኔ ምን አይነት ክብር አለው ወይም እኔ ሰው ምን አይነት ክብር አለኝ የምለውን አውቄበታለሁ። እና ዩቲዩብ በጣም ሰው ያስተዋውቃል። ብዙ እህቶች አፍርቻለሁ፣ ብዙ ወንድሞችን ታወቂያለሁኝ እና በጣም ነው ደስ የሚለው ዩቲዩብ ያው ልፋትም አለውና አልሐምዱሊላህ ይሄ ነው የተጠቀምኩበት ነገር። እንኳን ገና ነኝ፣ ኢንሻአላህ ወደፊት። በኢጃዛ ቤት ሺሻ ምናምን እያሉ ገንዘብ ለሚያባክኑ እህቶች ምን ትመክሪያቸዋለሽ ትለኛለች። በነገራችን ላይ አሁን አይመስላቸውም፣ ለአሁኑ ደስ ይላቸዋል የሚያወጡት ወጪ። ይህን ነገር ሁሉ የሚያደርጉ እኮ እናት አባቶቻቸው እኮ እዛ ስቂጥ ብለው ወይም አቀማመጣቸው ወይም ኑሯቸው የደላቸው አይደሉም። ድሃ ስንት የመጡበትን ዓላማ እየተው ከዚህ ኢጃዛ ቤት ተቀምጠው ሺሻ፣ በተለይ ሴት ወንዶች ታያቸው፣ ሴቶች እኔ በጣም ነው የሚያሳዝኑኝ። እኔ ብዙ ልጆች ያለውና አላህ ልቦና ይስጣቸው ነው፣ ምንም ማለት አልችልም። እና ልቦና ይስጣቸውና ወደ ልቦናቸው ተመልሰው ጥሩ ነገር የሚያስቡ ያርጋቸው ነው። ከዚህ መጥፎ ነገር አላህ ይገላግላቸው ነው ዱዓዬ። እና በጣም ከባድ ነው። አንድ በተለይ ሴት ሆኖ እንደዚህ መጃጃል ከባድ ነው እና እባካችሁ ሴቶች እባካችሁ ወደ ጥሩ ነገር ሄዱ፣ ጥሩ ነገር ስቡ። እስቲ የሆነ ነገር አድርጉና በምትገዙበት ነገር ማንኛውንም የምታጤሱት ነገር እንግዲህ በአሁኑ ሰዓት ሁሉ ነገር ውድ ነውና እስቲ ፓካስፖርት ከፍታችሁ ያ የምታወጧትን ወጭ እስቲ ፓካስፖርት ውስጥ ክተቱት ነው የምላቸው። ምክንያቱም ገቢና ወጫችሁን ማወቅ ይችላሉ። እና እስቲ ገቢና ወጫችሁን ለማወቅ አቡ 50 ሄዳችሁ ይቺ የብር መቆጥ እንትን ማለት አይልችም ተጠቀሙ። እኔ የምታወጡትን የምትጠቀሙበትን በዚች ብትጠቀሙ ደስ ይለኛል እላቸዋለሁ። ይሄ ትምህርቴ ነውና ይሄ ነው ምክሬ እና አላህ ልቦና ይስጣችሁ። ያው እንግዲህ ልምድ ነውና እኛ እንጀራ እየበላን እንጀራውን ተውት ማለት ከባድ ነው እና ይሄ የራሳችሁን ልምድ ነውና እባካችሁ አላህ ልቦና ሰጧችሁ ወደ ጥሩ ነገር ያምራችሁ ነው ጥያቄ። እሺ።
ወደ 10 ደረስኩ መሰለኝ። የማትረሺው የስደት ገጠመኝ አካፍልኝ ብላኛለች። የማረሰው ስደት ገጠመኝ ሁሌም እላለሁ እና በስደት ብዙ ገጠመኝ ታገኛላችሁ። ግን እኔ እንትን የሚል ሳይሆን በአሰሪና በልጆች መሀል ያለ ነገር ነው እና የማረሳው ወዲያው እንደመጣን ጠለብ እያለን እኛ አረበኛ ቋንቋ አንችልም እና ወዲያው ከበር ላይ ሲቀበሉ ልጆች ናቸው ክብብ ብለውኝ ማለት ነው እና እጃቸውን ይዤ ዘየርካቸው እንደዚህ የሚሳም እንደ ሀገራችን ማለት ነው እና በጣም ገረማቸውና ትክ ብሎ አዩኝና ደነገጥኩኝና በቃ ከዛ ልተኛ ቲሚያቸው ጨርሼ ገባሁኝና ልተኛ መተኛ ትፈልጋለሁ በጣም እንቅልፍ እንትን ብሎኛልና በር ስር ያደርኩበት ስፈልግ ተደብቄ በቃ ምክንያቱም ፈራሁኝና በር ስር ተደብቄ አድሬያለሁ። ስፈልግ ስፈልግ አልተገኘሁም። ምክንያቱም እኔ ቋንቋ አልችልም፣ እኔ የመኝታ ቦታ ነው ብዬ የሆነች እንደ ትንሽዬ class ናትና እዛ ውስጥ አድሬያለሁ። ሌላኛው ደግሞ ሁለተኛው የማረሳው በ2 ሳምንታችን እንደመጣን ደም ምርመራ ይደረጋል። ደም ምርመራ ደም የምንሰጥበት የለም። በ2 ሳምንታችን ውጤት ፎቶግራፍ ተነስቶ ኢጋማ የሚሰራበት ማለት ነው እና ፎቶ ሲባል ፎቶና ሶራ የአረበኛ ሶራ እና ሶራ ዘፈን አለና ትዝ ይለኛል በዛ ወቅት ማለት ነው። አዲስ ነበር ሙዚቃና አለምዬ ሶራ የሚለውን በስክታ አውርጄላቸዋለሁኝ እና ስደት ላይ የማረሳው ይሄ ገጠመኝ አለኝ እና አለምዬ ሶራ ሶራ ስባል አረምዬ ሶራ ዘፍኝላቸዋለሁኝ። ይሄ ነው እስከ መቼም የማረሳው እና ብዙ ጊዜ ለጓደኞቼ እነግራቸዋለሁ እና ይስቃሉና አለምዬ ሶራ ዘፍኝላቸዋለሁ። ሰምታችሁ እንዳትስቁብኝ። እሺ። ዶላር ሲከፍልሽ መጀመሪያ ምን ታደርጊያለሽ? ወላሂ የመጀመሪያ ክፍያዬ ብዙ ጓደኞች እጋብዛችኋለሁ ብያችኋለሁኝ። እንግዲህ ጅዳ ያላችሁ ምናልባት ዩቲዩብ ከከፈለኝ የመጀመሪያ ዶላሬ ዩቲዩብ ጓደኞችን መጋበዝ እፈልጋለሁ። ከምንም በላይ ብዙ ጓደኞች አትርፌበታለሁኝ እና ዩቲዩብ ጓደኞችን መጋበዝ እፈልጋለሁኝ ብያለሁ። በባለፈውም ያው ኬክም ይቆረሳል እና ተልተሎ በሉና ብር አብሉኝ እንድትበሉ ማለት ነው። ያው የመጀመሪያ ክፍያ ለዩቲዩብ ጓደኞቼ ይጋበዛሉ ተብለዋል። እንግዲህ ተልተሎ ጓደኛ ሁኑ ማለት ነው። እሺ 12ኛ ደረስኩ ይመስል። እያመነሽ ለሚዋሽሽ ጓደኛ ምንድን ነው የምታደርጊው? ሴትም ሆነ ወንድ ብለኛለች። እያመንሹ ለሚዋሽሽ ወላሂ እኔ ምንም፣ ምክንያቱም እየነገርኩት የሚዋሸኝ ከሆነ እዛ ሰው መራቅ ነው ያለብኝ። ምንም የምለው ነገር የለኝም። እየዋሸሽ የሆነ ነገር ይነገርሽው የሚዋሽሽ ከሆነ እውነት ግልጽ ሰው ካልሆነ ከዛ ሰው መራቅ ነው ያለብኝ። እኔ እንደዛ ነው የማደርገው። ሴትም ትሁን መራቅ ነው ያለብኝ። ወንድም ይሁን ምናልባት በትዳር ላይ ሊሆንም አንቺ እውነተኛ ግልጽ ሆነሽ እየተናገርሽ እያለ በማለሽ ውሸት ከመጣ ተስማሚ። በትዳር ላይ የሚሆን ውሸት ካለ ጥሩ አይደለም እና ግልጽነት ደስ ይላል። ምንም ይሁን ምንም አያስፈራችሁ። ወላሂ ነው የምላችሁ። ከምንም በላይ ግልጽነት ደስ ይላል እና እየታመናችሁ ለምትከዱ ወይም ብዙ አሁን በትዳር ላይ እያመናችሁት የምትከዱ የሚከዷችሁ ወንድ አሉ። በተለይ ስደት ላይ ስንኖር አምናችሁ ትገቡበታላችሁ። ሁለመናችሁ ሁሉ ነገራችሁን ትሰጡትና ትከዳላችሁ። እናንተ ደግሞ ለዛ ሰው ጠንካራ መሆን አለባችሁ። ገባችሁ? ጠንካራ ሁኑ። እያለቃቀሳችሁ አትታዩ። ግን እኔ አምኜው እሱ የሚጎዳችሁ ግን ላላህ ሁሉንም ነገር ላላህ ሰጣችሁ ወደኋላ ላለመመለስ ወደፊት ጀግንነት ለመሆን ጣሩ። እኔ ይሄ ነው ምኞቴና ከጎዳችሁ ከጎዳሹ ራሽን ቻይ፣ ራሽን ሁኚ፣ ራሽን ሁነሽ ስተምታውቂው ነገር ከዛ ውጭ ከዛ ከሚጎዳሽ ሰው ጋር ምን አለሽ? ስለዚህ ይህ ነው ጥያቄ የኔ መልስ። እኔ መራቅ ነው። አንድ ሰው ታዋቂ ብለሽ የምትዩ በአንቺ እይታ ግለጪ። ምን ታዋቂ? የምን ታዋቂ? ታዋቂ የምለው እንግዲህ ታጠቅ በጣም ታዋቂ ነው። ምክንያቱም ለእኔ በእኛ በራሳችን ዲያስፖራ ወይም ምንድን ነው የሚባል እንትኖችን ተዋቸው፣ አርቲስት ምናምን እኔ እንደዚህ አይነት ነገር የለም። እኔ በጣም ከምንም በላይ እኔ የምከታተለው ለህዝቦቹ ለሀገሮቹ ኢትዮጵያ እያለ ሁሌም የሚጨነቀው ጀግና ነው ወይም ታዋቂ ነው የምለው ለእኔ ታጠቅ ማለት ነው። እና ታጠቅ ከምንም በላይ አላህ ያክብርህ፣ እድሜና ጤና ይስጥህ። ምንም የምለው ነገር የለም እና እሱ ነው ታዋቂም ጀግና መሆን ያለበት። ይሄ ነው የኔ ታዋቂነት የምለው። እና አልሐምዱሊላህ ሁላችሁም እንግዲህ ጥያቄሽ ይህን ይመስላል። እኔ ይህን ያህል ስትለፊ፣ ይህን ያህል ስታማርት፣ ይህን ያህል እንዲሁ ምን አድርጌሽ ነው እንደዚህ በቃ ክብድ ብድብድ ያደረግሽብኝ? ለማንኛውም እኔ ጥያቄው አልከበደኝም፣ ቀላል ነው፣ እንደፈራሁት አይደለም። ምንም የምጨምርበት ነገር የለም። ይህን ነው ጥያቄ የተጠየኩት ጥያቄ እና ታዋቂ የምለው ይሄ ነው። ቀጥሉ። እናመሰግናለን ሁላችሁም እና ምርጥ ኢትዮጵያውያን ናችሁ። ምርጥ እህቴ ናትኝ። Like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ሶፊና ልጇ ነው ጥያቄ የተሳተፍ ነው። እናመሰግናለን አክብረሽ ስለጠየቅችን ጀዛከላ ኸይር። አላህ ያክብርልን፣ አላህ ባለሽበት ይጠብቅሽ እላለሁ ውዴ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።